ሰላም ጤና ይስጥልን የተከበራችሁ የዘውትር ተከታታዮቻችን፣ ዛሬ ስለ ወቅታዊ የሰሞኑ ግጭትና ስለ ብልጽግና መጨረሻ፣ ስለ ኢትዮጵያ ወቅታዊ ጉዳይ በተመለከተ ከተተነበዩ ትንቢቶች መካከል አስገራሚውን የሼህ ሁሴን ጅብሪል ትንቢት በግጥም መልኩ ይዘንላችሁ መጥተናል። ተከታተሉን። ሼህ ሁሴን ጅብሪል በወሎ አካባቢ በአፈ ታሪክ በስፋት እንደሚታወቁ ትልቅ ሼህ ናቸው። የተወለዱት በወሎ ክፍለ ሀገር በወረሂመኑ አውራጃ በባዙራ ምክትል በባሆቻ ቀበሌ ልዩ ስሙ በለሴዳ ተብሎ በሚጠራ ቦታ በ1918 11 ዓመተ ምህረት ገደማ እንደነበርና በ1908 ዓመተ ምህረት በተወለዱ በ97 ዓመታቸው ማረፋቸው ይነገራል። ሼህ ሁሴን ጅብሪል መፍረድ የጀመሩት ገና በ7 ዓመታቸው እንደነበርና የሚናገሩትም መሬት ጠብ የማይል እንደነበር ይነገርላቸዋል። አህዱ ወይም ቢስሚላህ ብለው ፍርድ የጀመሩት ደግሞ በአጼ ዮሐንስ መምሬ ግርማ በተባሉ ቄስ ነበር። የኋላ ኋላ ግን ወደፊት የሚሆነውና የሚመጣውን ከነመፍትሄው ጭምር በግጥም ይተነብዩ እንደነበርና በዚህም ምክንያት ነገስታቱም መሳፍንቱም ትንሹም ትልቁም እሳቸው መጀን ማለት እንደጀመሩ ይነገራል። ምንም እንኳን በዚህ ጽሑፍ ውስጥ ያካተትናቸው ግጥሞች የሼህ ሁሴን ጅብሪል የራሳቸው ትንቢት ይሁኑ አይሁኑ የራሱ የሆነ ጥናታዊ ምርምር የሚያስፈልገው ጉዳይ ቢሆንም፣ ሼህ ሁሴን ጅብሪል ግን በትንቢታዊ ግጥሞቻቸው ከአጼ ዮሐንስ አራተኛ ጀምሮ እስከ ወታደራዊ ደርግ አገዛዝ መጨረሻ፣ ምናልባትም አሁን እስካለው ኢህአዴግ ወይም ብልጽግና ዘመን ድረስ ያለውን የኢትዮጵያ ታሪክ ቀድሞ እንደተነበዩና በግጥም እንደ አስቀመጡ በአፈ ታሪክ ይነገርላቸዋል። ከአጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ እቴጌ ጣይቱ፣ ልጅ ኢያሱ፣ ንግስት ዘውዲቱ፣ ተፈሪ፣ አጼ ኃይለ ሥላሴ፣ ደርግ ወዘተ ጋር የተያያዙ ብዙ በርካታ ጉዳዮች በስፋት በግጥሞቻቸው ውስጥ ተነስተዋል። ለዛሬ የምናየው ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ ብልጽግና መጨረሻ በግጥሞቻቸው ከተነበዩት ትንቢቶች የሚከተለውን እናስደምጣችሁ። አብራችሁን ቆዩ። እንግዲህ የብልጽግናውን ወይም እሳቸው ወረሞ መንግስት ብለው የሚጠሩትን የመጨረሻ በትንቢታቸው እንዲህ ሲሉ ግጥሞቻቸውን ይጀምራሉ። ክረምቱ ያልቅና ጥቅምቱ ሲደርስ በጎንደር ከተማ ይነፍሳል ንፋስ፣ ሀበሻ የዛን ቀን ይላል ፍርስርስ። ብዙ ዓመት ይቆያል ሴት ወንዱ ሲያለቅስ፣ መሪውም ቀይሮ ስሙን ሲከልስ፣ ጠላቶቹ ሊቀብር ጉድጓድ ሲምስ፣ ስልጣን የወጡበት ክሩ ሲበጠስ፣ አብረው እንዳልበሉ አንዱ አንዱን ሲከስ፣ ሁሉም ንፋሱን የያዘውን ሳል የሚያስነጥስ፣ ወንፊት ጉድ እስቲወልድ ሁሉም እርስ በርስ፣ ያን ቀን አያሳየን ያን ቀን አያድርስ። ያስፈራውን ጠቅላላ ሀገሯ እንዳትፈርስ፣ ከጦቢያ ጦርነት ፈረንጅ ይባስ፣ ለመቆየት ተብሎ ስልጣን እንዳይፈርስ፣ ስምን ቢቀይሩ ቢለውጡ ልብስ፣ ህዝብ አይመለስ ታሰበው ሳይደርስ። ሰባተኛ ሰርጉ ሲደርስ ወረሞ ጨነቀው ጀመረ ማልቀስ፣ መገምገም ጀመረ ዙሮ ማስታወስ፣ ወደ ነበረበት እንዳይመለስ ጉሬ ላይ ወድቆ እንዳይበሰብስ፣ ወረሞ ስልጣኑን ለቆ አይመለስ፣ ሲያንቀላፋ ይኖራል እንደ ቅንቡርስ፣ ኒዳማ ሲበላው አንጀቱ ሲጨስ፣ ምነው በቀረብን ቲምል ድረስ፣ ስልጣን ተመክቶ ኸልቁን መጨረስ፣ በአገር ላይ መቀለድ ታሪክ ማድበስበስ፣ ምናለ ቢነቀል ከስሩ ቢፈርስ፣ ተስማምተን ብንኖር ሁሉም ብሎት ደስ፣ አንዳንዱ አንዱን ንቆት የትም አንደርስ። ወረሞ ሲጨነቀው ይህን ሰጠ መልስ፣ ሽማግሌ ልኮ አለ አንጫረስ፣ ቺ ቃል ስትወጣ በኦሮሞ ምላስ ስለጨነቀው ነው የት እንደሚደርስ። ምሰሶ ሲቀላ ግድግዳው ሲፈርስ፣ ወደፊት አይኬድ ወደኋላ አይመለስ፣ ዙሪያው ጨልሞበት ታየ ሲዳብስ፣ የት ይገባ ይሆን ያቺ ቀን ስትደርስ። አሸናፊው ሲስቅ ሁሌም ሲለው ደስ፣ መቸነፍ ይመራል ጥቃት አያድርስ፣ ሆድ ይበረብረዋል ሰሜኑ ሲነግስ፣ አላህ ጥሎባቸው የስልጣን ጥምሱስ ቁጥራቸው በዝቶ በዛ መተራመስ፣ ህዝቡን ይፈጁ ነበር ተዚህ የሚብስ። በተሰቃየው ህዝብ የገደሉት ነፍስ ያፈረሱት ቀዬ ህጉን በመጣስ የት ይደብቁታል ወየት ድረስ? ባለስልጣን ሰርቆ እጁ ሲነጀስ ውርደት ሲከናነብ ቅሌት ሲላበስ ምን ትመክረዋለህ ለዚህ ልበቢስ? ወገኑን ለመጨረስ ገዳይ ልክስክስ። ይቺ ቀን ታልፍና አዝመራው ሲደርስ በአማራው ይመጣል የልብ የሚያደርስ ይላል ሼህ ሁሴን ጅብሪል ስለ ወቅታዊ ስለ ኢትዮጵያና ስለ ተከሰተው የብልጽግናና የፋኖ መጨረሻ ቀደም ብለው በስነ ግጥሞቻቸው የተነበዩት። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ